እንደዚህ ይሆናል። ሞገስ በላይ ላይ ይወድቃል። ጠላት ምቀኛ የያዘው ነገር ያንተ ነገር ያስረክባል። መልእክት አለ። የገባ ጠላት ሰፈር ሳይቀይር እግዚአብሔር ያንተ አድራሻ ይቀይራል። 20:17 ላይ ጠላት በሚፈልግ ቦታ ሳይሆን ሰማይ ስላንተ ያየለበት ቦታ ላይ ትገኛለህ። ይህን ሚዲያ ለሚያዩ ሰዎች እግዚአብሔር አምላክ ህልም እየመሰለ ያንቺ በር ይከፍታል። ህልም እየመሰለ ያንተ በር ይከፍታል። ካላችሁ በቦታ አሜን ብላችሁ ስትቀበሉ ይሁንላችሁ። አንድ ጀግና ጮኸ አሜን ሲል ይሁንለት።
እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ።
ዘፍጥረት ምዕራፍ 39 ያለው የእግዚአብሔር ቃል አብረን እናያለን። ዮሴፍን ግን ወደ ግብፅ ወረደ። የፈርዖን ጃንደረቦች የዘበኞች አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ከወረዱት ከእስማኤላውያን እጅ ገዛ። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውንም የተከናወነለት ሰው ሆነ። በግብፃውያን ጌታ ቤት ነበረ። ጌታም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራው ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱም ያገለግለው ነበረ። በቤትም ላይ ሾመው፣ ያለው ሁሉ በእጁ ሰጠው። እንዲህም ሆነ በቤትም ባለው ሁሉ ላይ ከሾመ በኋላ እግዚአብሔር የግብፃውያን ቤት ስለ ዮሴፍ ምን አደረገው? ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ያለው ሁሉ ለዮሴፍ ምን አደረገው? አስረከበው። ከሚበላው እንጀራ በቀር ምንም የሚቀረው አልነበረም። የዮሴፍ ፊት መልክ መልካም ነበረ፣ መልክ መልካም ውብ ነበረ እያለ ይቀጥላል። ኢየሱስ ጌታ ነው። አጨብጭቡ ለጌታ ክብር። ኢየሱስ ጌታ ነው። መከናወን። ዮሴፍ ምን አይነት ሰው ነበረ? የተከናወነለት ሰው፣ የመከናወን መንፈስ በላዩ ላይ ያለበት ሰው ነበረ። በዚህ ቦታ ላይ እንግዲህ ይህን መጽሐፍ ስታነቡ ዮሴፍ ከየት እንደወጣ ታውቃላችሁ። ዮሴፍ ወንድሞች አሉ። የዮሴፍ ወንድሞች ዮሴፍ ባየው ህልም ስለ ህልሙ ስል ዮሴፍ እንደተገፋ መጽሐፍ ይናገራል። በህልሙ ምክንያት ዮሴፍ በወንድሞቹ ምን ሆነ? ተገፋ፣ ተሸጠ። የሚገርማችሁ ነገር ዮሴፍ የተገፋው ህልመኛ ስለሆነ ነው። Hello፣ ምንኛ ስለሆነ? ህልመኛ። ህልመኛ ስትሆኑ መገፋት አለ። ዮሴፍ ህልመኛ ስለነበረ የገፋ የሩቁ አይደለም፣ የቤቱ የገዛ ወንድሞቹ ነው የገፉት። ሲገፉ የሚገርማችሁ ነገር በገንዘብ ለወጡት። ማንን? ዮሴፍን። የሚገርመው ነገር ዮሴፍ በተሸጠበት ባለበት አገር ላይ እግዚአብሔር በሱ ላይ ካስቀመጠው ከመከናወን መንፈስ የተነሳ ሰውየው የገባበት ቦታ ቤቱ ይባረካል፣ ውጭው ይባረካል። ሃሌሉያ። የሚገርመው ነገር መጽሐፍ ሲናገር ከዮሴፍ ጋር እግዚአብሔር ምን ነበር ይላል። እግዚአብሔር ከማን ጋር? ከዮሴፍ ጋር ነበረ። Hello፣ ከዮሴፍ ጋር ሰውየው ተሽጧል፣ ግን ከዮሴፍ ጋር እግዚአብሔር ነበረ። ሰውየው በወንድሞች ተገፍቷል፣ እግዚአብሔር ግን ከእሱ ጋር ነበረ። Hello፣ ጎን ያለው ጨበጥ አድርግና እግዚአብሔር ካንተ ጋር አለ በል እስኪ። ድገምና እግዚአብሔር ካንተ ጋር አለ በል እስኪ። እግዚአብሔር ከዮሴፍ ጋር ነበረ። በገባበት ቦታ ሁሉ የሚነካ ሁሉ ይባረካል። የነካው ነገር ሁሉ ይለወጣል። የነካው ሁሉ ወደ በረከት ይቀየራል። ምስጢሩ ምንድነው ሲባል ከሰውየው ጋር ማን? እግዚአብሔር ነበረ። እስቲ እግዚአብሔር ነበረ በሉ እስቲ። ህልመኞች ስትሆኑ ከእናንተ ጋር እግዚአብሔር ስላለ የቅርቡ ሊገፋ ይችላል። ነገር ግን ተመልሳችሁ መንገስ አይቀርም። 17 ላይ አንድ መልእክት አለ። የሚነግስ ሰው አለ። አንድ ጀግና ካለ ጮሆ አሜን ብሎ ይቀበለ። አንድ የሚነግስ ሰው አለ። የንግስና ቅባት የሚያገኘው አንድ ሰው አለ። እንደ እግዚአብሔር ነቢይ ከተቀበላችሁ 20:17 ላይ እንደዚህ ይሆናል። ይህ የንግስና ቅባት በላያችሁ ላይ ይወድቃል። አንዳንዱ በፋይናንሱ ላይ ይነግሳል። አንዳንዱ በሆነ ነገር ላይ እግዚአብሔር ያነግሳል።
እስቲ የንግስና ቅባት ያገኘኛል በልልኝ ከእኔ ጋር። ኢየሱስ ጌታ። ዮሴፍ የሚሰራው ሁሉ ምን ሆነ? ይከናወንለት ነበር። ቁጥር 3 ላይ ጌታም ይላል እግዚአብሔር ከእርሱ ጋር እንዳለ፣ ጌታ ከማ ጋር? ከዮሴፍ ጋር። እግዚአብሔር ከዮሴፍ ጋር እንዳለ እርሱ የሚሰራው ሁሉ እንዳለ ያወቀው በምን ምክንያት ነው ሲባል ሰውየው የሚሰራው ሁሉ ይከናወናል። ሰው ካለ አሜን። የሚሰራው ሁሉ ምን ይሆናል? ይከናወናል። የሚገርመው ነገር ዮሴፍ ይላል በጌታው ፊት ምንን አገኘ? ሞገስን አገኘ። ኢየሱስ ጌታ ነው። ምን አገኘ? ሞገስን ሲያገኝ እግዚአብሔር ሞገስ የሚባል ነገር በዮሴፍ ላይ ከጣለ በኋላ የሚገርመው ነገር ጌታው ይላል ቤቱ ላይ ያለው ሁሉ ለማ ለዮሴፍ አስረከበው። ሰው ካለ አሜን። ለዮሴፍ ምን አደረገው? ምንድነው ያገኘው ሲባል ሞገስ ነው ያገኘው። ሰው ካለ አሜን። ምንድነው ያገኘው ሲባል ሞገስ አገኘ። በጌታው ፊት ላይ ሞገስን አገኘ። የሚገርመው ጌታው ይላል ቤቱ ላይ ባለው ሁሉ ላይ ምን አድርገው ሾመው። ሰው ካለ አሜን። ዛሬ እንደዚህ ይሆናል። ሞገስ በላይ ላይ ይወድቃል። ጠላት ምቀኛ የያዘው ነገር ያንተ ነገር ያስረክባል። መጽሐፍ ቅዱስ ሲናገር እስራኤላዊ ይላል እግዚአብሔር ለእስራኤላውያን በግብፃውያን ፊት የፈለጉ ነገር እንዲቀበሉ እግዚአብሔር ምን ሰጣቸው? ሞገስን ሰጣቸው ይላል። ምን ሰጣቸው? በዚህ ሞገስ ላይ ሄዶ ግብፃውያን ሲጠይቁ አይከለክሉም። ወርቅ ስል አይከለክሉም። ብር ስል አይከለክሉም። ልብስ ብሎ ሲጠይቅ አይከለክሉም። ምንድነው ያገኛችሁ ሲባል ሞገስ። እስቲ ሞገስ በሉ ከእኔ ጋር። ጎን ያለው ጨበጥ አድርግና 20:17 ላይ በልሲ፣ አንተን የሚያገኝ በልሲ ሞገስ ነው በልሲ፣ ሞገስ ያገኛል በልሲ። ስለዚህ በልሲ ጠላት በልሲ ወዳጅ በልሲ መገዛት አይቀርም በል። የሚገርማችሁ ነገር ዮሴፍ ላይ ሞገስ ወደቀበት። ንጉሱ ጌታው ያለው ሁሉ ለዮሴፍ ካስረከበ በኋላ ከጊዜ በኋላ የዮሴፍ ወንድሞች፣ ዮሴፍን የሸጡ ወንድሞች እህል ፍለጋ ተርቦ መጡ። ከግብፅ መጡ። ኢየሱስ ጌታ ነው። ወደ ግብፅ ወረዱ። እየፈለጉ እህል እየፈለጉ መጡ። የሚገርማችሁ ነገር ሲመጡ በዙፋን ላይ የተቀመጠው የተሸጠው ነው። በደንብ ስሙ። አይጠቅምም። ህልም ህልም ይላል። ይሄ በየጊዜ ህልመኛ ነኝ ይላል። ይሄ አይቻለው ይላል። እንዲህ ይሄ አይቻለው አይቻለው እያለ ስላስቸገረ ብሎ ነው የሸጡት። ሰው ካለ አሜን። አይቻለው አይቻለው ብሎ ስለሚያወራ አይቻለው፣ ጠዋትም ተነስቶ አይቻለው ይላል። ዛሬም ተነስቶ እኔ አይቻለሁ፣ ተነስቶ አይቻለሁ። ምንድነው ስል የሆነ ከዋክብት አየሁ። ምን ስንበረከክ አየሁ። ሰው ካለ አሜን። አይቻለሁ ስል ምን አየ ስል ስንዴ አየሁ። የት ነዶ አየሁ። ምን አይነት ነዶ? የኔ ነዶ ቀጥ ብላ ስትቆም የእናንተ ነዶ በዙሪያ ላይ ስትዘግ፣ ይሄ ሁል ጊዜ አይቻሉ አይቻሉ እያለ ስለሚያስቸግር ብሎ ነው የሸጡት። የሚገርማችሁ ነገር በተሸጠበት ቦታ ሰውየው ነግሶ ጠበቀ። ሰው ካለ አሜን በልልኝ። በተሸጠበት ቦታ ነግሶ ጠበቀ። መልእክት አለ። የገባ ጠላት ሰፈር ሳይቀይር እግዚአብሔር ያንተ አድራሻ ይቀይራል። ወይኔ አንድ ጀግና ካለ ጮኸ አሜን ስል ይሁንለት። ሰውየው በተሸጠበት ቦታ ነግሶ ጠበቀ። ንግስና የሚባል ነገር አገኘው። ወንድሞች መጡና እህል ፍለጋ ተርቦ ስለነበሩ መጥቶ እህል ሲጠይቁ እነሱ ዮሴፍን አላወቁትም። ዮሴፍ ግን ወንድሞቹ አወቃቸው ይላል። ይሄ ይገርማል። ዮሴፍን አላወቁትም፣ ዮሴፍ አወቁ። ለምን ጠፋባቸው? ለነሱ ሰውየው ተረስቷል። ባልተጠበቀ ቦታ ነው ሰውየው የተገኘው። ወንድሞች በጭራሽ እዛ ቦታ ላይ አልጠበቁም። ባልጠበቁበት ቦታ ነው የተገኘው። 20:17 ላይ እንደዚህ ይሆናል። ጎን ጨበጥ ጨበጥ አድርግ። እንደዚህ ይሆናል። 20:17 ላይ ጠላት በሚፈልግ ቦታ ሳይሆን ሰማይ ስላንተ ያየንበት ቦታ ላይ ትገኛለህ። ጎን ያለው ጨበጥ አድርግና እንደዚህ 2017 በልሲ፣ ሟርተኞች በልሲ፣ ምቀኞች በልሲ፣ ደጋሚዎች በልሲ ባዩበት ቦታ ላይ በጭራሽ አትገኝ በልሲ፣ አድራሻ ይቀየራል በልሲ፣ ያንተ አድራሻ ይቀየራል በልሲ። እስቲ ይቀይራለሁ የሚል ጮሆ አሜን ስል ይሁን። የተሸጠ ሰው በዙፋን ላይ አይፈለግም። ህልመኛ ስትሆኑ አጠገብ ላይ ቁጭ ያለ ጓደኛ ይሸጣል። ህልመኛ ስትሆኑ የሚያላግጥ ሊበዛባችሁ ይችላል። ህልመኛ ስትሆኑ ህልም አለ ብለህ ስትናገር ሰዎች ሊያፈዙብህ ይችላሉ። ብዙ ሰዎች ባለራዕዮች የሆኑ ህልመኞች የሆኑ እያፈዙ ነው እዚህ የደረሱት። Hello፣ ህልመኛ ስትሆኑ ወንድሜ ላይቀበል ይችላል። ህልመኛ ስትሆኑ አጠገብ ላይ ያለው ሰው ላይቀበላችሁ ይችላል። አየው ስትል ሰዎች ሊያፈዙብህ ይችላሉ። ነገር ግን አንተ ማድረግ ያለብህ አየው ማለትን አታቁም። ስላፌዙ አታቁም። አትቀጥልም ስላሉ አታቁም። ማየትን ቀጥል። የሚገርመው ነገር ስሙኝ። ይህን ዓለም ወይም ይህን ምድር የሚቀይሩ ሰዎች የሚያዩ ሰዎች ናቸው። ሰው ካለ አሜን። ሰው ካለ አሜን። ግድ የለም አሜን። የሚያዩ ሰዎች ናቸው ታሪክ የሚሰሩ የሚያዩ ሰዎች። ሰው ጦርነት ያያል። የሚያዩ ሰዎች በጦርነት ውስጥ ላይ ሰላም ያያሉ። ሰው ሞት ያያል። አይን የተከፈተ ሰው በሞት መካከል ላይ ህይወት ያያል። ሰው ካለ አሜን በልልኝ። ጎን ያለው ጨበጥ አድርግና የምታይ ሰው ሁን በልሲ። ድገምና የምታይ ሰው ሁን በልሲ። አረ ጨበጥ አድርግና የምታይ ሰው ሁን በልሲ። የሚያዩ ሰዎች የሌሎቹ ታሪክ የራሳቸው ታሪክ ይቀይራሉ። አሁን የሚያስፈልገው የሚያዩ ሰዎች ናቸው። ኢትዮጵያ ምን ትሆናለች ትጠፋለች የሚል ሳይሆን ኢትዮጵያ በሚቀጥለው ዓመት ከፍ ትላለች የሚል እንደዚህ አይነት የሚያዩ ሰዎች ያስፈልጋሉ። መልእክት አለ ስለ እናንተ 2017 ላይ እግዚአብሔር አምላክ አንድ ነገር ያሳየኛል። አድራሻችሁን እግዚአብሔር ይቀይራል። 2017 ላይ የተናቁ ሰዎች ከፍ ይላሉ። 2017 ላይ የወደቁ ሰዎች ይነሳሉ። 2017 ላይ የተራቡ ሰዎች ይጠግባሉ። 2017 ላይ በጨመረው ጠላት ላይ የሚበረታ ሰው አለ። እኔ ላይ የሚል ጮሆ አሜን ሲል ይሁንለት። ዮሴፍ የሚሰራው ሁሉ ምን ሆናል? ይከናወንለት ነበር ይላል። ዮሴፍ በስራው የተከናወነ ሰው ነበር። ኢየሱስ ጌታ ነው። እግዚአብሔር ነበረ። ቁጥር 3 ላይ ደግመን እናንብብ። ጌታ ብላል እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራው ሁሉ እግዚአብሔር በምኑ በእጁ፣ እስቲ በእጁ በሉ ከኔ ጋር፣ በእጁ እንዲያከናውነት አየ ይላል። ምን ሆነ? አየ። እስቲ አየ በሉ ከኔ ጋር። ማን ነው ያየው ካላችሁ ንጉሱ ነው ያየው። 2017 ላይ እንደዚህ ይሆናል። ይችላል በለኝ ከኔ ጋር። 2017 ላይ እንደዚህ ይሆናል። ከስሬ ሳይሆን ተከናውኔ ሰዎች ያያሉ። ጎን ያለው ጨበጥ አድርግና ክሳራክ ሳይሆን በልሲ መከናወንን ሰዎች ያያሉ በልሲ። 2017 በልሲ ሲከናወን ያያሉ በልሲ። በስራ በልሲ፣ በአገልግሎት በልሲ፣ በማውጣት በልሲ፣ በመግባት በልሲ፣ ላንተ በልሲ ሲከናወን መከናወንን በልሲ ያያሉ በልሲ። ወዳጆች በልሲ፣ ጠላቶች በልሲ 2017 ላይ ያንተ መከናወን ያያሉ፣ ያንተ ውድቀት አዩ። እኔ ላይ የሚል ካለ ጮኸ መልስ ሊሆንለት። ያንተ ክሳራ ሳይሆን ያንተ ክብር ያያሉ። ያንተ ውድቀት ሳይሆን ያንተ እልልታ ያያሉ። ያንቺ ሐዘን ሳይሆን ያንቺ ደስታ ያያሉ። ይሄ የነብይ ድምፅ ነው የሚል ጮሆ አሜን ስል ይሁንለት። አንድ በንተ ካለ ጮሆ አሜን ስል ይሁን። እስቲ የኔ መከናወን ያያሉ በልሲ። ጠላቶቼ በልሲ፣ ኪሳራዬ ሳይሆን በልሲ፣ ውድቀቴ ሳይሆን በልሲ፣ የኔ ለቅሶ ሳይሆን በልሲ፣ የኔ መከናወን ያያሉ። ይሁንልህ ላመነ ሰው ይሁንለት፣ አሜን ላለው ሰው ይሁንልህ በኢየሱስ ስም። አጨብጭቡ ለጌታ ክብር። ነጋዴው በንግዱ መከናወን ይፈልጋል። አገልጋዩ በአገልግሎቱ መከናወን ይፈልጋል። ሰራተኛው በስራው መከናወንን ይፈልጋል። መከናወን ማይፈልግ የለም። መከናወን ከፈለጋችሁ መከናወን የሚያመጣ መንፈሳዊ ነገር ልንገራችሁ። እንድትከናወኑ በስራ ይሁን በአገልግሎት ባላችሁ ነገር ሁሉ እግዚአብሔር መከናወን በእናንተ ላይ እንዲሰጥ የሚያስፈልገው አንድ ነገር ነው፣ ሞገስ። ሰው ካለ ሞገስ በል እስኪ። ያው ሞገስ ካለብህ ነገስታት አይከለክልም። ሞገስ ካለብህ በላይ ላይ እግዚአብሔር ሞገስን ስሰጥ እስራኤል ልጆችን ተመልከቱ። እግዚአብሔር ምን ሰጠ? በግብፃውያን ፊት ክላሽ አይደለም፣ ታንክ አይደለም የሰጠው፣ ሞገስ ነው የሰጠው። ለምን? የፈለጉት ነገር እንዲቀበሉ ምን ሰጠ? ሞገስ። ሞገስ ከታንክ ይበልጣል። ሞገስ አልሰጥም ያለ ሰው የእናንተ ነገር እንዲሰጥ ያስገድዳል። ሞገስ። ግብፃውያን እስራኤል ላይ የመጣው ሞገስ አስገደደ፣ አስገደደ። እምቢ ማለት አልቻሉም። ከምኑ የተነሳ? በላዩ ላይ ካለው ከሞገሱ የተነሳ፣ በላያቸው ላይ ከመጣው ከሞገሱ የተነሳ እምቢ ማለት አልቻሉም። ከምኑ የተነሳ? ሞገስ። ሰው ካለ አሜን። እስቲ እጆቻችሁ ከፍ አድርጎ ጌታ ሆይ በሉ እስቲ። 2017 ላይ ሞገስ ስጠኝ በሉ እስቲ። ሰው ካለ አሜን። አስቴር ብዙዎች ከእሷ ቀድሞ የገቡታል። ብዙ ሴቶች ወደ ንጉሱ ገብቷል። አስቴር ላይ ምን ነበረባት? ምን ነበረ? ሞገስ። ሞገስ ስላላት የሚገርመው ነገር ወደ ንጉሱ ስትገባ፣ የሚገርማችሁ ነገር ለማንም ያልተዘረጋው የብረት ዘንግ ለአስቴር ነው የተዘረጋው። ለማንም ያልተዘረጋ የብረት ዘንግ ለማን ተዘረጋ? ለአስቴር። ምንድነው ከሱ? ሞገስ። ሰው ካለ አሜን። ለማንም አልተደረገ ማለት ላንተ አይደረግም ማለት አይደለም። ለማንም አልተሳካ ማለት ላንተ አይሳካ ማለት አይደለም። አብዛኛ ሰዎች እንደዚህ ይላሉ። ይህን ስራ እንትናን ጀምሮ ከስሯል፣ ስለዚህ እኔ ብጀምርም ይከስራለሁ ይላል። ይሄ ነገር እያሰብክ ትከስራለህ ብትጀምርም። እንደዚህ አይነት ነገር እንትናም ጀምራ ነበረች፣ ከስራ ነው የዘጋችው። እንትናም ጀምሮ ነበር፣ ከስሮ ነው ያቆመው። ኢየሱስ ጌታ ነው። ሰው ካለ አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
እንትና ስለዘጋ ላንተ አይዘጋም። እንትና ስላቆመ ላንተ ኦባዳጋና እዚህ church ላይ ሰው ካለ ጮሆ አሜን ብሎ እስቲ ለኔ በሉ እስቲ ተከፍቶ የሚዘጋ በር የለም። 2017 ላይ ይህ ትንቢታዊ አዋጅ ነው። 2017 ላይ እጀምራለሁ፣ በሩ ተከፍቶ ይቀራል። በል እስቲ እኔ እጀምራለሁ በል እስቲ የሚዘጋ በር፣ ሟርተኞች አይዘጉም፣ ደጋሚዎች አይዘጉም። መልእክት አለ። የማይዘጋ በር በኢየሱስም በፊታችሁ ተከፈተ። የማይዘጋ በር በፊትሽ ተከፈተ። 2017 ላይ ለአንድ ሰው መልእክት አለ። ይህን ሚዲያ ለሚያዩ ሰዎች እግዚአብሔር አምላክ ህልም እየመሰለ ያንቺ በር ይከፍታል። ህልም እየመሰለ ያንተ በር ይከፍታል። ባላችሁ በቦታ አሜን ብላችሁ ስትቀበሉ ይሁንላችሁ። አንድ ጀግና ጮኾ አሜን ሲል ይሁንለት። እስቲ በሩ ተከፈተ በሉ እስቲ። ጩጩና በሩ ተከፈተ በሉ እስቲ። ተከራካሪው የማይዘጋ፣ ሟርተኞች የማይዘጉ፣ ምቀኛ የማይዘጋ፣ ሰፈርተኛ የማይዘጋ አንድ በር ለአንድ ሰው ተከፈተ። አንድ በር ለአንድ አማኝ ተከፈተ። ወይኔ ጀግና አሜን ሲል ይሁንለት። Hello, hello, hello። እስቲ ተከፈተ በልልኝ። ድገም ድገም፣ ተከፈተ በልልኝ። ጩጩና ተከፈተ በል እስቲ። ይሄ በር በሞገስ ምክንያት ለአንድ ሰው ይከፈታል። ይሄ በር ለአንድ ሰው በሞገስ ምክንያት ለእንትና የተዘጋ ላንቺ ይከፈታል። አንድ ጀግና ዘሎ አሜን ሲል ይሁንለት። ያው ሟርተኛ እየተበሳጨ አንቺ እየጨመርሽ፣ ጥቅምት ወር ላይ እየጨመርሽ፣ ህዳር ወር ላይ እየጨመርክ፣ ታኅሳስ ወር ላይ እያባሰብህ ለአንድ ሰው የከፍታ ዘመን፣ ለአንድ ሰው የከፍታ ዘመን። አንድ ጀግና ተረኛ ላይ በልልኝ። መልእክት አለ። 2017 ላይ እየተበሳጩ ከፍ ትላለህ። መልእክት አለ። 2017 ላይ ሞገስ በላይ ላይ ስለወደቀ፣ ሞገስ በላይ ላይ ስለመጣ፣ ሞገስ በላይሽ ላይ ስለመጣ ያው እግዚአብሔር አስገድዶ ያ ላብራሼላ አንድ ጀግና በል ብሎ ይቀበል። ስለ አንቺ ጠላትሽን ያስጨንቅ፣ ስለ አንተ ጠላትን ያስጨንቃል። ስለ አንተ ሟርተኛ ያስጨንቃል። 2017 ላይ እግዚአብሔር አስገድዶ በእጅ ያስረክባል።